አንድ የተጨበጠ ሰው ቁም ነገር ያለው ወሬ የሚያወራ ሰው ሰምቼ አላውቅም። እኔ በጣም በነገራችን ላይ በጣም ብዙዎቹ ይህን የዘር ፖለቲካ የሚያራግቡ ሰዎች ጋር አውርቻለሁ። በየትኛው ጊዜ ነበር ያ የብሔር ጭቆና ብለሽ ጠይቂው። እኔ ምን አለሽ? እኔ አሁን የምነግርሽ ነገር ምን መሰለሽ? አሁን ሽመልስ ምን ብሏል መሰለሽ? እኛ ብልጽግናን ያቋቋም ነው ለረጅም ጊዜ የኦሮሞ ሕዝብ የኦሮሞን እንትን በስልጣን ላይ ለማቆየት ነው ብሎ ተናግሯል። ስለዚህ already ያን calculate አድርገሽ መጥተሻል። ከዛ በኋላ እነሱ ቢጠይቁሽ ባይጠይቁሽ ምን ለውጥ አለው?
ብልጽግና ውስጥ በከፍተኛ ስልጣን ደረጃ የኦሮሞ ቁጥር ብዙ አይደለም፣ ስብጥሩ balance ያደረገ ነው ብለው ተናግረዋል።
ተራ ምን እንዲል ጠበቅሽ አንቺ? እንደዛ ነው የሚልሽ።
ምን ማስረጃ አለን? አሁን በስልጣን ደረጃ
የፓርቲው መዋቅር እንዴት ነው የሚዋቀረው ብለሽ
እንዴት ሊፈርስ ይችላል?
ያው አሁን እኮ አማራ ራሱ እኔ አልገዛም ብሏል። ይሄ ድሮ አብሮ የነበረ አጋር የነበረው እነ ገዱ ምናምን ምናምን ዮሐንስ ቧያለው ምናምን አንፈልግም ያሉበት ምክንያት ምንድን ነው?
ሰላም ጤና ስጥልኝ። የተወደዳችሁ የሀርመኒ ቲዩብ ቤተሰቦች እንዴት አላችሁ? ይህ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። እንግዳ አለኝ። እንግዳዬ ነዋሪነቱን በምድረ አሜሪካ ያደረገው ጋዜጠኛ ተስፋዬ ነው። ተስፍሽ እንኳን ደህና መጣ።
እንኳን ደህና ቆየችን።
ያለህን ጊዜ ያጣብህ ስቱዲዮአችን መጥተህ የኔ ኢትዮጵያ ላይ እንግዳ ስለሆንክ እጅግ አመሰግናለሁ። ክብረት ይስጥልኝ።
እኔም አክብራችሁ ስለጋበዛችሁኝ አመሰግናለሁ።
በጦርነቱ ጊዜ በመፈናቀል ጊዜ ወገንህን አገርህን ስትረዳ ነበረ። ወደ ሰሜን ሄደ ወደ ወሎ አካባቢ እንዲሁም በተለያየ የአማራ ክፍል ተንቀሳቅሰህ አገርህን ባለህ አቅም ስታገለግል ነበርና ምን ተሰማህ በሆነው ነገር እንደ ኢትዮጵያዊ?
እኔ በጦርነቱ ጊዜ ብቻ ሳይሆን አሁንም የተፈናቀሉ ሰዎችንም እረዳለሁ። እንግዲህ አንድ ሰው አገሬን እወዳለሁ፣ ኢትዮጵያዊ ነኝ፣ አገሬን እወዳለሁ የሚል ሰው አገር መውደዱ የሚገለጽባቸው ነገሮች አሉት። ህዝቡን መውደድ፣ ህዝቡ ሲቸገር መርዳት። ለምሳሌ ሰራተኛ፣ የመንግስት ሰራተኛ ምናምንም ከሆንሽ ህዝቡን በቅንነት ማገልገል፣ ሀገርሽም የተጠቃ ሲመስልሽ ህዝቡም የተጠቃ ሲመስል ደግሞ defend ማድረግ፣ ይሄ የአንድ ሰው የአንድ የጤነኛ ዜጋ ግዴታ ስለሆነ በጦርነቱም ጊዜ ቢሆን አሁንም የተፈናቀሉ ሰዎች አሉ፣ ከወለጋ ምናምን ወሎ ምናምን የመጡ፣ እነሱንም እንረዳለን። ስለዚህ እኔ ምንድነው የሚሰማኝ፣ ይሄ የማደርገው ነገር በቂ ነው ብዬ አላስብም፣ ግን ግዴታዬ ነው። ኢትዮጵያዊ ስለሆንኩኝ ያንን ማህበረሰብ support ማድረግ አለብኝ በምችለው አቅም። ይህ ስለማሰብ ያንን የዜግነት ግዴታዬን እየተወጣ ነው ይመስለኝ።
መልካም። በተለይ አሁን በዚህ ወቅት ኢትዮጵያ የልጆቿን ድጋፍና እርዳታ በምትፈልግበት፣ ወገን በሚፈልግ ጊዜ ተገኝተህ ኢትዮጵያዊ ድጋፍህን የዜግነት ግዴታህን እየተወጣህ ነው። በጣም ደስ የሚል ስራ ነው የሰራኸው። ይህንን ስሜት ከየት አገኘኸው? ከወላጆች ነው? ልክ የኢትዮጵያዊን ስሜት የመረዳዳት፣ የመከባበር፣ የዜግነት የኔ አገሬ የሚለውን ስሜት ከየት ነው ያገኘኸው? ከቤተሰብ ነው? ከትምህርት ቤት ነው? ወይስ ከመንግስት ከየት አካባቢ ነው?
እኔ የምልሽ አብዛኛው እኮ ኢትዮጵያዊ ለሀገሩ ጥልቅ የሆነ ፍቅር አለው። ግን ያው እንግዲህ አንዳንድ ሰው በውስጡ ነው ያለው፣ ወይም ደግሞ ወይ አይገልጸውም ወይም ደግሞ act አያደርግ ይሆናል እንጂ እኔ ሀገሩን የማይወድ ሰው አላየሁም። አብዛኛው ኢትዮጵያዊ በጣም ለሀገሩ ጥልቅ ፍቅር አለው። ስለዚህ ያው ደግሞ አንድ ሰው አገሩን መውደድ የሚጀምረው ስትወለጂ፣ ስታድጊ፣ በአካባቢሽ፣ በትምህርት ቤትሽ፣ በቤተሰቦችሽ የምትሰሚያቸው ስለ ኢትዮጵያ ጥሩ ጥሩ ነገሮች ወይም ከዛ በፊት ስለነበሩት ጀግኖች ታሪክ እነዚህ እነዚህ nationalism ን develop ያደርጋሉ። So ማንም ሰው ባለፈበት በዛ መንገድ ስለሆነ ያንን ስሜት እንደዛ ነው እንትን ያለው። ምናልባት እንግዲህ የሚለየው ነገር ምንድነው አንዱ ከአንዱ? ለምሳሌ እኔ አሁን የኢትዮጵያን ታሪክ፣ የፖለቲካ ክርክሮቹን፣ የህግ ክርክሮቹን ምናምን የተወሰነ ፍላጎትና ግንዛቤ አለኝ። So ስለ ሀገሬ የተሻለ understanding እንዲኖረኝ ስለምፈልግ የተሻለ understanding አለኝ ማለት ነው። ሁለተኛው ነገር ደግሞ ሀገርሽን ለሌሎች ሰዎች፣ ለምሳሌ ውጭ ሀገር ስትኖሪ ስለ ኢትዮጵያ መንገር ምናምን ደስ ይልሻል።
ኢትዮጵያ ማለት እንደዚህ ነው ምናምን ምናምን ማለት። So ስለ ሀገሬ ማውራት ስለምፈልግ፣ ሶስተኛው ደግሞ አሁን ያለው ደግሞ ይሄ የዘረኛ የፖለቲካ አመለካከት በጣም የተጠናወታቸው ሰዎች አንዱ ከሚሰሩት ነገር አንደኛው ነገር ምንድን ነው? የኢትዮጵያን ነገር ማጣጣል፣ የኢትዮጵያን ታሪክ፣ የኢትዮጵያን ጀግኖች፣ የኢትዮጵያን መሪዎች፣ any የኢትዮጵያ የሆነን ነገር በማጣጣል የእነሱ ዘረኝነት የሚያድግ ይመስላቸዋል። ሶስተኛው እኔ እንደዚህ አይነት እንትን ያለኝ ምንድን ነው፣ የውሸት ታሪክ ሲወራ ያንን defend አደርጋለሁ ማለት ነው። So ምንድን ነው ልልሽ የፈለግኩት፣ እኔ እንደ ማንም ኢትዮጵያዊ ነኝ። ማንም ኢትዮጵያዊ ባደገበት መንገድ ስላደግኩኝ የኢትዮጵያዊነት ስሜት አለኝ። ግን አገሬን ለሰው ለማስረዳት ራሷ ኢትዮጵያዊነት እንዲገባኝ ስለምፈልግ ወይም ደግሞ ኢትዮጵያዊነቱ በዚህ በፕሮፓጋንዳ በምኑ ሲጠቃ ያንን defend ማድረግ ስለምፈልግ ከ normal ሰው የተለየ ትንሽ ትኩረት ሰጥ ይሆናል ማለት ነው።
መልካም። በአንተ ህይወት ውስጥ አንድ የተወሰኑ ጓደኞች እኔ በቅርበት ካወቅኩ ጓደኞች አሉ። በተለይ ደራሲያን፣ ጸሐፍት፣ የሚዲያ ሰዎች ለሀገራቸውን የሚወዱ ጓደኞች አሉ እና እነሱ ምናልባት በአንተ ህይወት ውስጥ ኢትዮጵያዊነት ላይ ያለ ብርቱ ፍቅር እንዲዳብር አድርገው ይሆን? እነማን ናቸውስ?
በጣም ብዙ አሉኝ፣ ግን በዋናነት ሙሉጌታ ሉሌ የሚባል ጋዜጠኛ ነበር። ያው በኢትዮጵያ ታሪክ ሁለተኛ ራሱ የለም የሱን ያህል። ሙሉጌታ ሉሌ ማለት 50 ዓመት ጋዜጠኛ ሆኖ የሰራ ሰው ነው። በአፄ ኃይለሥላሴ ጊዜ፣ በደርግ ጊዜ፣ ከዛ በኢህአዴግ ዘመን ደግሞ የጦቢያ መጽሔት አዘጋጅ ነበር። በጣም የታወቀ ጸሐፊ ነው። የታወቀ አንባቢ ነው። የኢትዮጵያን ታሪክ የነበሩትን ክርክሮች በሙሉ በጣም ያውቃል። So ምናልባት ከነሱ ጋር መዋሌ ደግሞ more ስለ ኢትዮጵያ እንዳውቅ፣ ሀገሬን እንድወድ፣ ሰዎቹን የድሮዎቹ ሰዎች እንዴት ለሀገር የሰሩትን ጥሩ ነገር understand እንዳደርግ፣ በዛ በአብዮቱ ጊዜ የነበረውን ውጣ ወረዱን፣ ይሄን ethnic politics ኡ እንዴት እንደሚሄድ ምናምን እነዛን ቅርጽ አስይዞልኛል። እሱ ብዙ አስተዋጽኦ አለው በእኔ ህይወት። ግን ሌሎችም ሰዎች አሉ ልክ እንደሱ አይነት ኢትዮጵያን በደንብ የሚያውቁ፣ ታሪኩን የሚያውቁ፣ ፖለቲካውን የሚያውቁ፣ ዋና ዋናዎቹን player ኦች የሚያውቁ ሰዎች አሉና እነሱ ጋር መዋሉ ፍላጎቱንም እውቀቱንም ጨምሮልኛል። እውነት ነው እና አንዱ ነው ማለት ይቻላል።
ጋሽ ሙሉጌታ፣ እስቲ ስለ ጋሽ ሙሉጌታ ኢትዮጵያዊነት ትንሽ ንገረን።
ያው የምልሽ ጋሽ ሙሉጌታ እኮ የታወቀ ሰው ነው። በኢህአዴግ ጊዜ ያው በ16 ክስ አራት ጊዜ ማዕከላዊ የታሰረው እሱ ነው። የመጀመሪያው በቃ ኢህአዴግ ጠላት ብሎ የፈረጀው ጋዜጠኛ እሱ ነው እና በጣም ብዙ አሳደዱት። So በጣም ሀገሩን ይወዳል። የኢትዮጵያን ታሪክ እያንዳንዷን event ያውቃል። ብዙ ትልልቅ ሰዎችን interview አድርጓል በስራ አጋጣሚ እና እሱ ጥልቅ የሆነ የኢትዮጵያዊነት ፍቅር የነበረው፣ ከፍቅርም ያለፈ ደግሞ ጥልቅ የሆነ understanding የነበረው ኢትዮጵያዊነትን፣ ዲሞክራሲን፣ ፍትህን ምንን በመግለጽ ብዙ የታገለ ሰው ነው።
ተማሪ በነበርክበት ጊዜ high school ሊሆን ይችላል ወይ elementary ወይ ዩኒቨርሲቲ እና የዛን ጊዜ ኢትዮጵያዊነት ምን ይመስል ነበረ?
የምልሽ እኔ
ከአሁኑ ጋር ስታነጻጽረው።
እኔ እዚህ high school ሚኒሊክ ነው የተማርኩት እና ድሮ ሰፈራችን እዚህ ሰንጋተራ አካባቢ ነበር እና እኔ ትግሬና ኤርትራ ራሱ የለየሁት መባረር ሲጀምሩ ነው። እና የአዲስ አበባ ሰው የት ሰፈር ነህ፣ የት ሰፈር ነህ ምናምን ነው እንጂ የሚባለው ምን ብሔር ነህ ምናምን ሰው አይጠያየቅም። እንደዚህ አይነት ወሬም አልነበረም። So በዛን ጊዜ የነበረው ኢትዮጵያዊነት በቃ ኢትዮጵያዊነት ብቻ ነበር። ይሄ ብሔር እንትና ብሔር ነው እንደዚህ ነው ምናምን የሚባል ወሬ አልነበረም። ያው ኢህአዴግ መጣ።
መንግስት ደግሞ በጣም ሚና አለው የማህበረሰቡን እንትን ለመቀየር። ስለዚህ ህገ መንግስት ሲጽፍ፣ ክልል ሲከልል፣ የፖለቲካ ድርጅት የብሔር ድርጅት እኮ አልነበረም ያኔ። የብሔር ድርጅት ሲያቋቁም ካድሬ ደሞዝ እየከፈለ ይህንን ዘረኝነቱን የሚሰብክለት ሲያደርግ፣ ልጆቹን ትምህርት ቤት ስለ ዘረኝነት ሲያስተምሯቸው እነሱ የተለዩ የሆኑ ማለት ነው። እኛ ያንን ሰምተን አናውቅም። እኛ ኢትዮጵያዊነትን ብቻ ነው የምናውቀው። ስትጠያየቂም ጎረቤትሽ ምን ይሁን ምን ይሁን የሚታወቅ ጉዳይ የለም። የሰፈርሽ ልጅ ብቻ ነው። ያኛውና ይሄኛው ልዩነቱ ያኛው መንግስት ስፖንሰር ያደረገው ዘረኝነት ለረጅም ጊዜ ሄደበት፣ ይሄኛው ደግሞ ለረጅም ጊዜ የነበረው ነገር እንግዲህ ምልሽ ከኛ ሳይሆን ከድሮ ጀምሮ ከነ ኃይለስላሴ ከነ ምኒልክ ከነ ምን ጀምሮ ከዛ በፊትም ኢትዮጵያዊነት ነበር የነበረው። አሁን ደግሞ በዚህ generation ደግሞ ያ እንደዛ ሆነና አሁን ያሉት ልጆች ምን እንደሚሆኑት ያንን እንትኑ እየሰሙ እየሰሙ ስለሚመጡ more ለዘር እንትን ያላቸው ሰዎች ይሆናሉ ማለት ነው። ልዩነቱ እንደዛ ነው።
ኢትዮጵያዊና ኢህአዴግ ወደኋላ መለስ ስንል ኢትዮጵያዊና ኢህአዴግን እንዴት ታመሳስላቸዋለህ? እንዴት ኢትዮጵያዊነት ላይ ያጠላው ጥላ በኢህአዴግ ጊዜ ምንድን ነበረ?
እኮ አሁን እኮ ችግሩ ምን መሰለሽ፣ አሁን አብዛኛው ሰው እንትን የለውም። ለምሳሌ አሁን በትግራይ ጉዳይ ከወሰድሽው ወይም በኤርትራም ብትወስጂ እነ ራስ አሉላ የሚባሉ፣ እነ ዘርዓይ ደረስ የሚባሉ ለኢትዮጵያ ዋጋ የከፈሉ ጀግኖች ነበሩ። ኢትዮጵያዊ ነን ብለው ማለት ነው። እና እነዛ ሰዎች ዋጋ መክፈል ብቻ ሳይሆን ኢትዮጵያንም ያስተዳድሩ ነበር፣ ሕዝባቸውንም ያስተዳድሩ ነበር። የተከበሩ ሰዎች ነበሩ። አሁን ግን ምንድነው የሚሆነው? ዘረኞቹ ሲመጡ የታሪክ ድጋፍ ያጣሉ። አሁን ለምሳሌ ትግሬ አሁን ወያኔ የትግራይን ሕዝብ ኢትዮጵያ አይደለህም ማለት አይችልም ነበር። ለምን? ጥልቅ የሆነ የኢትዮጵያዊነት ስሜት ስለነበረው የትግራይ ሕዝብ ማለት ነው። ግን ምን ያደርጋሉ እነሱ? አንድ ቀዳማዊ ወያኔ የሚባል ነበር፣ የሆኑ ትግሬዎች እንደዚህ ተደርገው ምናምን ብለው የሆነች ታሪክ ይመርጣሉ፣ ለነሱ narrative የምትመች ማለት ነው። So የኢህአዴግ ዋናው ዓላማው መግዛት የፈለገው በብሔር ካልከፋፈልኳቸው፣ ይህን ኦሮሞ ነው፣ ይህን ትግራይ ነው፣ ይህን አማራ ነው ካልከፋፈልኩ ወደ ስልጣንም አልመጣም፣ ረጅም ጊዜም አልቆይም ብሎ ስላሰበ ያንን የብሔሩን ነገር አጠናክሮ ሄደ። ያዋጣኛል ብሎ ስላሰበ ማለት ነው። ግን በጣም ያኔ ሲጀምሩት ብዙ ሰው አረ ይሄ ነገር አደገኛ ነው ይቅርባችሁ ብሏቸው ነበር። ግን አልሰሙም። አንድ ተረት አለና ሞኝ ሁለት ጊዜ ይማራል፣ ሀ ብሎ በሳር ዋ ብሎ ባሳር የሚባል አለ። ድሮ ትምህርት ሰው የሚማረው በፊደል ፊደል ነበር የሚቆጠረው አለም በሳር ነው ሀሁ ምናምን የሚባለው። ያ ማለት በ theory ማለት ነው። ዋ ብሎ ባሳር ማለት ደግሞ መከራው ከደረሰበት በኋላ ማለት ነው። ይሄ ነገር ይሄ አገሪቷንም ያፈርሳታል ለእናንተም አደገኛ ነው ተብሎ ተነግሯቸዋል ሰዎቹ። ግን እነሱ ብዙም አልሰሙትም ነገሩን። ሀገራችንንም እንዲያደረጉት እነሱ አልተጠቀሙ፣ የትግራይ ሕዝብ አልተጠቀመ፣ የኢትዮጵያ ሕዝብ አልተጠቀመ። ያንን አድርገው ትሄዱና እኔ ኢህአዴግንና ኢትዮጵያዊነትን እንደዛ ነው የማየው።
እንግዲህ በብሔር መደራጀት በተወሰነ ደረጃ ጉዳቱን አሳይተህናልና በዜግነት መደራጀት ጥቅሙ ምንድን ነው?
ምን መሰለሽ፣ ዋናው ነገር አሁን እዚህ ያለነው ሰዎች አልናል እና አብረን አንድ ነገር እናቋቁም ብንባባል ሁለት መሰረታዊ ነገሮች ያስፈልጉናል። አንደኛ ሁላችንም እኩል ነን። አንዱ አንድ የተሻለ እድል ሊያገኝ አይችልም፣ አንዱ ሊጨቆን አይችልም። እኩል ነን ማለት equality ማለት ነው። ሁለተኛው ደግሞ ሁላችንም ነፃ ነን ማለት ነው። እና አገር መደራጀት የሚችለው የእያንዳንዱ ግለሰብ መብቱ ሲጠበቅለት፣ እኩል ሲሆን፣ ነፃ ሲሆን ያኔ አገር መደራጀት ይችላል። ግን በብሔር ካደራጀሽው ለምሳሌ አንቺ ብቻ ከሆንሽ ጥፋተኛዋ ሌሎቻችን የአንቺ ብሔር በሙሉ እንጠቃለን ማለት ነው አይደለም? አንቺ ብቻ ከሆንሽ ጥቅም የምታገኘው ለአንቺ ብቻ ሲሆን ዘርሽን ትሰበስቢና ትመጫለሽ ማለት ነው።
መሆን ያለበት አንድ ሰው ከተጠቀመም ከተጠየቀም በራሱ ነው መሆን ያለበት። አገርም አሁን አሜሪካን ሀገር እኮ እንደዛ ነው ታውቂያለሽ አይደል? በብሔር መደራጀት ምናምን የሚባል ወሬ የለም።
እነሱ ብሔር የላቸውም
የጥቁር ፓርቲ ነው። እንደውም የእነሱ እኮ ይከፋል። የኛ እኮ መሰለሽ እነሱ ዘራቸው ራሱ ይለያያል።
ምንድን ነው የነሱ?
ጥቁሮች አሏቸው፣ ስፓኒሾች አሏቸው፣ ነጮች አሏቸው፣ የተለያዩ ሰዎች ናቸው። ግን መጀመሪያ እነሱ ገባቸው ነው ጉዳዩ። ያኔ እነሱ ነጮቹ dominate በሚያደርጉበትም ጊዜ ከጀርመን የመጡ ሰዎች አሉ፣ ከጣሊያን የመጡ ሰዎች አሉ ምናምን። ዝም ብሎ እኮ በአንድ ጊዜ አሜሪካ አልሆነም ነገሩ። ስለዚህ ምንድነው ያደረጉት እነሱ? የፈለገ ሰው ባህል ካለኝ ካለ ባህሉን ያሳድግ፣ ቋንቋም አለኝ ካለ ቋንቋውን ያሳድግ። ያ መብቱ ነው። ምክንያቱም ያንን መካድ ስለማትችይ ማለት ነው። ግን ፓርቲ ሆኖ መምጣት አይችልም ማለት ነው። ስለዚህ አሁን አንቺ ፓርቲ ስትሆኚ ሪፐብሊካን፣ ዲሞክራት ምናምን ትሆኛለሽ እንጂ የ Spanish ፓርቲ፣ የጥቁር ፓርቲ፣ የኢትዮጵያ ፓርቲ፣ የነጭ ፓርቲ ማድረግ አትችይም። የኔ point ምንድነው? አሁን አንድ ሰው በዜግነት ወይም በዜግነት ተደራጀ ማለት ብሔርሽ ምንም ይሁን ምንም አንቺ እዛው ቤትሽ ቋንቋሽንም የምታሳድጊ ከሆነ አሳድጊ፣ ባህልሽንም አሳድጊ። መንግስት ያንን መከላከል የለበትም፣ ማበረታታት አለበት። ግን ስንደራጅ እንደ አገር ደግሞ ይተዳደር አገሩ ሲባል ማለት ነው ይሄንን በሙሉ ትተሽ ነው መምጣት ያለብሽ። ይሄ በፖለቲካ nation state የሚባሉ አሉ። Nation ማለት አሁን እዚህ ሀገር ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ የተለያየ 80 ብሔር አለ። ያን የለም ብለሽ መካድም አትችይም፣ ማጥፋትም የለብሽም። ያ ይቀጥል ነገሩ። ግን ይሄ የ nation ኑ part ነው። ሃይማኖትሽም የተለያየ ሊሆን ይችላል፣ ዘርሽ የተለያየ ሊሆን ይችላል፣ ችግር የለውም። ይሄ የ nation ኑ part ነው። የ state ቱ part ግን አገሩ ሲተዳደር ማለት ነው። የፖለቲካ ሰዎች ስትመርጪ አገሩን የሚመራ ሰው ሲመረጥ በብሔሩ ሳይሆን በፖለቲካ አመለካከቱ መሆን አለበት ማለት ነው።
ብሔር ብሔረሰቦች ጭቆና ታዲያ እንዴት ይከላከላሉ በብሔራቸው ካልተደራጁ?
መጀመሪያ ይሄ እኮ የብሔር ብሔረሰብ ጭቆና አለ ምናምን የሚለው ዝም ብሎ ተራ ወሬ ነው እኮ። አንድ የተጨበጠ ሰው ቁም ነገር ያለው ወሬ የሚያወራ ሰው ሰምቼ አላውቅም። እኔ በጣም በነገራችን ላይ በጣም ብዙዎቹ ይህን የዘር ፖለቲካ የሚያራግቡ ሰዎች ጋር አውርቻለሁ። በየትኛው ጊዜ ነበር ያ የብሔር ጭቆና ብለሽ ጠይቂው። የአንተ ብሔርስ ያኔ ምን ያደርግ ነበር ብለሽ ጠይቂው። ምንም ነገር እኮ የለውም እኮ። ዝም ብሎ በዛ በአፄ ኃይለሥላሴ ጊዜ ይሄድ የነበሩ ተማሪዎች አልነበሩ? በነ መለስ በነ ዋለልኝ ምናምን የሚባሉ እነሱ ማለት misguided ማርክሲስቶች ናቸው። Misguided Marxist ማለት ማርክሲስትነቱ አልገባቸው፣ ከኢትዮጵያ ጋር ያ ነገር ይመጣል ይጠቅማል አይጠቅምም የሚለው አልገባቸውም። የኢትዮጵያ ብሔር ብሔረሰብ እንዴት ነው የሚኖረው የሚለውን አንድ ሰው ከነሱ ውስጥ ምልሽ የብሔር ጭቆና አለ ብሎ ድምዳሜ ውስጥ ከመድረሳቸው በፊት አንድ paper የሰራ ሰው አለ ብለሽ ወይ ጠይቂ። የላቸውም እኮ። አሁን የራስን እድል በራስ መወሰን እስከ መገንጠል ከራሽያ የመጣ እንደሆነ ታውቂያለሽ አይደል? ይሄ ኢህአዴግ የሚጠቀምበት democratic centralism ከእነሱ ነው የመጣው። የነ ሌኒን የቦልሼቪክ ፓርቲ የሚባል ነበር፣ የእነሱ ነው። የራሳቸው እኮ ነገር የላቸውም። Okay፣ political theory ደግሞ አንቺ ምን ይሆናል? Political theory ማለት የማህበረሰቡ ዋና ችግር ምንድን ነው? Okay፣ ለዚህ ችግር ምን መፍትሄ አለ ካልሽ የ political theory ይባላል። እነሱ ነበራቸው የ political theory? አልነበራቸው። የብሔር ጭቆና ነው ብሎ ሲናገሩ በእርግጥም የማህበረሰቡ ችግር ነበር ያኔ ጥናት አድርገዋል? አላደረጉም። ስለዚህ አሁን የብሔር ጭቆና ምናምን የሚለው አብዛኛው ሰው ስልጣን ላይ ለመውጣት፣ ሌላው ደግሞ የእነሱ ተለጣፊና አሽከር ሆኖ ለመኖር የሚጠቀምበት ነገር ነው እንጂ እኔ አንድ ሰው አይቼ አላውቅም ነው የምልሽ ቁም ነገር ያለው ወሬ የሚያወራ።
ለምሳሌ ኦነግ ከ40 ዓመት በላይ ለኦሮሞ ሕዝብ ነጻነት ሲታገል ቆይቷል።
እሺ።
ህወሀትም ተመሳሳይ ለትግራይ ሕዝብ ነጻነት ሲታገል ቆይቷል።
እሺ።
እነዚህ አናሳ ወይም አነስተኛ ቁጥር ያላቸው ህዝቦች አይደሉም። ከዛም ውጭ ደግሞ አነስተኛ ህዝብ ቁጥር ያላቸው ብሔር ብሔረሰቦች የተረሱበት ጊዜ ነበረ የሚባል ነገር አለና።
እኔ አንድ ነገር ልንገርሽ፣ ኦነግና ኢህአዴግ በዛው ጊዜ እኮ በዛ በማርክሲስቱ ጊዜ የነበሩ ሰዎች ናቸው እኮ። ያንኑ ዩኒቨርሲቲ ውስጥ የነበረውን ፖለቲካ ሲያራግቡ የከረሙ ናቸው እንጂ የተለየ ሰዎች ናቸው፣ በተለየ መንገድ የመጡ ናቸው።
የኦሮሞ ሕዝብ ጭቆና ውስጥ ነበር። በአጼ ምኒልክም ጊዜ በኃይለ ሥላሴም ጊዜ በአማራ ገዢዎች ሲጨቆን ነበረ የሚል ጥያቄ አንስተው ነው የተነሱት።
የመጀመሪያው ችግር ይሄ አማራ ምናምን የሚሉት ነገር አብዛኛው የኢትዮጵያ ሕዝብ አብዛኛው ማለት ነው እኔ ጎጃሜ ነኝ፣ እኔ ጎንደሬ ነኝ፣ በአማራ ክልል ያለው ነው የምነግርሽ፣ እኔ ወሎ ነኝ፣ እኔ ሸዋ ነኝ ምናምን ይላል። ሁለተኛ ደግሞ እኔ ኢትዮጵያዊ ነኝ ይላል። So ማንነቱን እሱ የሚያስበው አብዛኛው ሰው regional identity ውንና national identity ውን ነበር እንጂ እኔ አማራ ነኝ ብሎ ተሰብስቦ አገር የገዛበት ሰው የጨቆነበት አንድ የጽሁፍ ማስረጃ ያለው ሰው አለ? አንድ በይ። ሁለተኛ አጼ ምኒልክ ደግሞ አማራ ናቸው ተብሎ ለአማራ መስጠት ትክክል አይደለም። የአጼ ምኒልክ ዋናዎቹ ባለስልጣኖች እነ ፊታውራሪ ሀብተ ጊዮርጊስ፣ እነ ፊታውራሪ ኢብሳ፣ እነ ደጃች ባልቻ፣ እነ ራስ ጎበና የእነ ራስ አበበ አያት ማለት ነው። ጸሐፌ ትእዛዙ እንኳን እንትኑ አፈ ንጉሱ እንኳን አፈ ንጉስ በዳኔ ነው የሚባሉት። አፈ ንጉስ ታውቂያለሽ? የጠቅላይ ፍርድ ቤቱ ዳኛ ማለት ነው። አፈ ንጉስ በዳኔ ነበር የሚባሉት። እና ያኔ አልገዛንም ተገዝተን ነው የሚለው ይሄ ዝም ብሎ የመንደር ተረት ተረት ነው። ስለዚህ አማራ ገዛ የሚባለውም ትክክል ነው ብዬ እኔ አላምንም። ኦሮሞም ተገዝቻለሁ የሚለውም እኔ ትክክል ነው ብዬ አላስብም። ለምሳሌ በትግራይም ብትወስጂ አፄ ዮሐንስ ገዝተዋል አይደለ? ጠቅላላ ኢትዮጵያን አለ የገዙት። ራስ መንገሻን ታውቂያቸዋለሽ? ራስ አሉላን ታውቂያቸዋለሽ? አሁን ሁለቱም ራስ ናቸው። ሁለቱም የትግራይ ሰዎች ናቸው። አንደኛው ራስ አሉላ okay፣ የኢትዮጵያ በዛን ጊዜ የነበረውን ነገር ልንገርሽ። በዛን ጊዜ ባላባት የሚባል አለ፣ መኳንንት የሚባል አለ፣ መሳፍንት የሚባል አለ። ባላባት ማለት የዚህ አካባቢው ባላባት ማለት ነው። መኳንንት ማለት ደግሞ በጦር መኮንንነት የመጣ ማለት ነው። መሳፍንት ማለት ደግሞ blood line ያለው የሰለሞን ዘር ያለው ማለት ነው። ሁለቱም ትግሬ ናቸው። ራስ መንገሻ ይነግሳሉ፣ ራስ አሉላ ግን አይነግሱም ነበር። ለምን? Blood line ስላልነበራቸው ትግሬ ሆነው ሁለቱም ማለት ነው። So ያኔ የነበረው ነገር የተለየ ነገር ነው። እነዚህ አሁን ባላባቶቹ፣ መኳንንቶቹ፣ መሳፍንቶቹ እርስ በርስ political marriage ያደርጋሉ። የሸዋ ከወሎ፣ ከወሎ ከጎንደር እንደዚህ ይጋባሉ ሰዎቹ። እነሱ ናቸው የሚያስተዳድሩ። ጦርነትም ሲመጣ እነሱ ናቸው የሚከላከሉት። ልክ እንደዚሁ በኦሮሞም እንደዛ ነበሩ። ባላባቶች ነበሩት፣ መኳንንቶች ነበሩት፣ መሳፍንቶች ነበሩት። የአካባቢውን ሰው ያስተዳድራል። እና የለሁበትም እኔ ብቻ ምንድን ነህ እኔ ተጠቂ ብቻ ነኝ የሚለው ብሎ የመንደር ወሬ ነው የሚፈልጉት እነሱ። ያንን ህዝብ ብሶት እያባሱ አንተ እኮ ተጎድተሃል፣ እንደዚህ ታሪክ ደርሶብሃል፣ አሁንም እንደዚህ እየደረሰብህ ነው፣ አንተ እኮ ከነዚህ ሰዎች ብትገላገል የተሻለ glorious የሆነ future ይኖርሃል የሚል የነ ስታሊን የነ ሂትለር አይነት ፕሮፓጋንዳ ነው እንጂ አንድ እኔ የምልሽ academic የሆነ ጥርት ያለ ነገር ያለው ሰው እኔ አይቼ አላውቅም። ያላየሁት ግን እንትን ስለሆነ አይደለም እምልሽ አጋጣሚ ስላልነበረኝ ያለም እኔ እነዚህ የሚያወሩትን ሰዎች አብዛኛዎቹን ሰዎች አወራቸዋለሁ።
በአካል አውርታችሁ ታውቃለህ?
በአካል አውርቻቸው አውቃለሁ።
አብዛኞቹ ደግሞ አሜሪካ ነው የሚኖሩት አይደል? አንዳንድ በተለይ
አሜሪካም አሉ፣ እዚህም ሀገር አሉ። እኔ አንድ ቁም ነገር ያለው ሰው ሰምቼ አላውቅም። እንኳን ብሔር ብሔረሰብ አጠና ነው የሚሉትን ማርክሲዝምንም በቅጡ አያውቁም። እኔ ዋናዎቹ ሰዎች ጋር ነው የማወራው። So እንዲህ አይነት ፕሮፓጋንዳ ስላለ ገባሽ። አሁን እናንተ ለረጅም ጊዜ ይህን ስለጠጣችሁ ያ እውነት ነው የሚመስላችሁ። ገባሽ? መሰረቱ እውነት ነው እውነት አይደለም ብላችሁ check አታደርጉትም። ከዛ እንዴት የተባለው ምናምን ትይና ትመጫለሽ። ነበረው የመጀመሪያው ነው። ለምሳሌ ክልል የሚባል ገና እኮ አሁን እኮ ነው የተከለለው። ታውቂያለሽ? በብሔር የሚባል መከለል የለም። በኢትዮጵያ ታሪክ ራሱ በኢትዮጵያ ታሪክ ገና 30 ምናምን አመቱ ይሄ ኦሮሚያ ነው፣ ይሄ አማራ ነው፣ ይሄ ምናምን ነው።
ሲከለልም በትክክል አይደለም የተከለለው ክልሉ፣ ጥናትም የለውም በነገራችን ላይ። እና አንዱ fun የሆነው part እንትኑ ምን መሰለሽ፣ እኔ አንድ ጊዜ ዶክተር ዲማ ነጎ የሚባል የኦነግ የመጀመሪያው ሊቀመንበር አለ እና እሱን interview እያደረኩ ነበር። እና አሁን ያለው ክልል እንዴት ተከለለ አልኩት። አሁን ያለው ክልል ያው በደርግ ጊዜ የብሔረሰቦች ጥናት ኢንስቲትዩት የሚባል ነበር ምናምን አለ። እኔ ደግሞ እንደ አጋጣሚ እነዛን ሰዎች አውቃቸው ነበር። የእነሱ ጥናት እንደዛ አይደለም አልኩት። እሺ ይሁን አልኩት። እንዴት ተከለለ? ለምሳሌ ሱሉልታ አካባቢ ትሄጃለች፣ anywhere ብቻ አንድ ቦታ ከዚህ ከሚኖሩት ሰዎች 500 ወረዳ አለ። ከ500 ወረዳው አንዱን ትወስጃለች። ከዛ ወረዳ ውስጥ 49% አማርኛ ነው የሚናገረው፣ 51% ኦሮምኛ ነው የሚናገረው። የኦሮሚያ ወረዳ ሆነ ማለት ነው። ይሄ አሁን በጣም የለየለት stupid ነት ነው። በፖለቲካ 51% ሰው ያገኘ፣ 51% ያገኘ እና 49 ያገኘ የሚባለው በምርጫ ጊዜ ነው። 51 ብታገኝ በአሁኑ እኔ 49 ባገኝ it's okay፣ በሚቀጥለው ምርጫ አበልጣታለሁ ብዬ ስለማስብ ማለት ነው። ግን 51% permanently አንደኛ ደረጃ ዜጋ፣ 49% permanently ሁለተኛ ደረጃ ዜጋ ተደርጎ ይሄ እኮ ክልል እኮ እንደዛ ነው።
ምን ማድረግ ነበረባቸው? 49 እና 51 ለምሳሌ ምን መደረግ ነበር?
መጀመሪያውኑ አንቺ
አማራ ነው መደረግ ያለበት፣ ኦሮሞ ነው መደረግ ያለበት?
ሁለቱም
ነው መሰረተ በመሰረቱ አይሆንም።
ሁለቱም መደረግ የለባቸውም። በቃ በብሔር መከለል የለብሽም ክልሉ።
ግን 30 እንደው 30 ዓመትም እያለፈው ወደ 31 እየገባ ነው አይደል? አሁንም በቋንቋን መሰረት ባደረገ በብሔር ፖለቲካ ነው እየተመራን ያለ ነው።
አዎ።
የብሔር ፖለቲካ አሁንም ይቀጥላል እየተባለ ነው። ህገ መንግስቱን እንደ መናድ የሚቆጠርበት ጊዜም ነበረ። እንዴት ነው ሊሻሻል የሚችለው? አሁን 31 ዓመት ሙሉ ወይ 30 ዓመት ሙሉ የተገነባን የብሔር ፖለቲካን እንዴት አስተካክሎ ወደ ዜግነት ፖለቲካ መቀየር ይቻላል?
በአብዛኛው ሰው የሚመስለኝ ማለት ነው በዚህ የብሔር አደረጃጀት ስልጣን የሚይዙ ካድሬዎች ካልሆኑ በስተቀር ሌላው ሰው የብሔር አደረጃጀቱ ነገም ፈረሰ ብትይው ደስ ይለዋል።
ስለዚህ ለካድሬዎቿ ነው የሚጠቅመው እንጂ
ሌላው ሰው ምን ጠቀመው? በዚህ አደረጃጀት የተጠቀመው ስልጣን ላይ የሚወጣውም ካድሬ ነው፣ የሚጠቀመውም ካድሬ ነው፣ ባለስልጣን የሚሆነውም እሱ ነው፣ የሚዘርፈውም እሱ ነው። ለነሱ የህልውና ጥያቄ ነው። ሌላ ሰው ግን በክልል ሆነ አልሆነ ብዙ የሚጨንቀው አይመስለኝም። ይሄ ህገ መንግስት መናድ ምናምን የምትዩም ደግሞ ህገ መንግስቱም እኮ ቁም ነገር ያለው ነገር አይደለም እኮ። ዝም ብሎ የህወሓት የፖለቲካ ፕሮግራም ህገ መንግስት ነው ብለው መጡ። አንድ ህገ መንግስት የኔ ህገ መንግስት ነው የምትዩ ባለፈውም ነግሬሻለሁ። ይሄ ህገ መንግስት የኔ ህገ መንግስት ነው ለማለት ህገ መንግስት ውል ነው፣ ህዝብ የሚገባ ውል ማለት ነው። በዛ ውል ሁላችንም መጠየቅ አለብን፣ አስተያየት መስጠት አለብን፣ ሀሳብ መከራከር አለብን። አንዱ ይሄ ህገ መንግስት የኔ ነው ለማለት ማለት ነው። የአማራን ማህበረሰብ አብዛኛው ኢትዮጵያዊ ሰው ያን አልተጠየቅም፣ አላወራም፣ አልተከራከረም፣ ጽፈው ነው ያመጡለት። ሁለተኛ ውሉ እኔ አሁን አንድ ሰውና አንድ ሰው ሲዋል አይ ይሄ ውል እኔ አይጠቅመኝም፣ እኔን የሚጎዳኝ ነገር አለ ካልኩኝ ውሉ ውል አይደለም ማለት ነው። አብዛኛው አሁን አማራ ያንን ህገ መንግስት አይቀበልም፣ አደገኛ ስለሆነ ለአማራ ማለት ነው። ሌላውም ማህበረሰብ እንዲሁ ከፋፈለው ከፋፈለው እንጂ የጠቀመው ነገር የለውም። እኔ ውሉ ላይ አልነበርኩበትም፣ በውሉም እየተጠቀምኩ አይደለም። እሺ ይሁን ብለን ደግሞ ይሄንን ያላችሁትን ህገ መንግስት አቅፈን ይዘነው መጣን። ይሄው ያደረሰን አገሩን ለማፍረስ እዚህ ደረጃ ነው የደረሰው። ስለዚህ ሰው ካልተሳተፈበት፣ ውሉን ሁሉንም ካልጠቀመ፣ አገር የሚያፈርስ ከሆነ ህገ መንግስቱን ለመናድ ህገ መንግስቱ ቢናድ አይሻለውም? እሱ ዞሮ ዞሮ እኮ መናዱ አይቀርም እኮ የጊዜ ጉዳይ ነው እንጂ። እና ክልሎቹ እንደዚህ ናቸው፣ ህገ መንግስቱ እንደዛ ነው ለማለት ነው።
መልካም፣ ወደ ሌላ ጥያቄ ልውሰድህና የኢትዮ ኤርትራ ከኢትዮጵያ ጋር ያለው ግንኙነት፣ የኢትዮ ኤርትራ ግንኙነት ከህወሓት አንጻር እንዴት ትገመግመዋለህ? እንዴት ታየዋለህ?
የመቼው ማለት ነው? የአሁኑ?
አሁን ያለው።
ምልሽ ያው ባለፈው ትዝ ይልሻል፣ እኔ ያንን ጀዋርን ስጠይቀው የኢትዮጵያ ፖለቲካ አንድ ነገር ነው ያለው፣ common enemy የሚባል አለው፣ የጋራ ጠላት። ከዛ የጋራ ጠላት ከወደቀ በኋላ common agenda ስለሌላቸው ይጣላሉ መጨረሻ። So ሻዕቢያና ወያኔ በፊት ወዳጅ ነበሩ። አብረው ደርግን የሚጣሉት እነሱ ናቸው። ግን ደርግ ከወደቀ በኋላ የኛ መጨረሻችን ምንድን ነው? የኤርትራና የኢትዮጵያ ወይም ደግሞ የሻዕቢያና የህወሓት መጨረሻው ምን ይሆናል ብለው አስበውበት አያውቁም። በቃ ደርግ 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 አሉ፣ ወደቀ። እሱ ከወደቀ በኋላ ያው ጦርነት ውስጥ ገቡ። ከዛ ጦርነት ጀምሮ 20 ምናምን ዓመት የለየላቸው ጠላቶች ናቸው። So በፊት ወያኔ ስልጣን ላይ በነበረ ጊዜ የኢትዮጵያን ሕዝብ ይዞ ሻዕቢያን ወጋ፣ የመጀመሪያው ጦርነት ማለት ነው። አሁን ደግሞ አብይ ሲገኝ አብይና ኤርትራ ሆነው ወያኔን ተበቀሉ። So የማያቋርጥ የጠላትነት ስሜት ያላቸው ሰዎች ናቸው። እብድም ናቸው ሰዎች እኮ በነገራችን ላይ። ይህ ጦርነት ያሰከረው እብድ ታውቂያለሽ አይደል? እንደዛ ናቸው። እና እኔ የኢትዮጵያ ሕዝብና የትግራይ ሕዝብና የኤርትራ ሕዝብ በጣም የሚቀራረብ ማህበረሰብ ነው። አንድ አይነት ቋንቋ ነው ያለው፣ አንድ አይነት ባህል ነው ያላቸው። ረጅም ዓመት አብረው ኖረዋል።
አንድ ህዝብ።
አንድ ህዝብ ናቸው እነሱ። So እነዚህ ያበዱ ሰዎች ናቸው እንደዚህ በታትነዋቸው እንትን ያሉት።
ግን አሁን ከለውጡ ጋር በተያያዘ ፕሬዚደንት ኢሳያስ አፈወርቂና የጠቅላይ ሚኒስትራችን ዶክተር አብይ አህመድ ያላቸው ግንኙነት ምን ድረስ ይዘልቃል? በምንስ መቋጨት አለበት? በምንስ ላይ ማጠንጠን አለበት ብለህ ታስባለህ?
እምልሽ አብይ የመጣ ሰሞን እንደው የአብይ ጥፋት የሚመስለኝ ማለት ነው፣ ሻዕቢያና ወያኔ የረጅም ዓመት የጠላትነትና እንትን አላቸው፣ ቂምና ምናምን ያላቸው ሰዎች ናቸው። እና አብይ በኤርትራ በኩል በጣም ተቀባይነት አግኝቶ ነበር። በትግራይም በኩል እኮ ልጃችን መጣህልን ብለውታል።
እውነት ነው።
So ምንድነው ማድረግ የነበረበት? እነዚህ ደግሞ ሁለቱ የኖረ ጥል ስለሆነ ያላቸው ወደዛም ወደዛም አለ ማለት፣ አዲስ ልጅ ነው፣ አዲስ አስተሳሰብ ነው ያለው። ከሁሉም ጋር ወዳጅ ነው፣ ከሁሉም ጋር ጠላት ሳይሆን መኖር ይችል ነበር። አንድ አሜሪካን ያኔ ነጻ ሲወጡ ማዲሰን የሚባል ሰው ነበር። አንደኛው እነዚህ founding fathers ከሚባሉት ማለት ነው። እና እነዛ ሰዎች በጣም ምርጥና አስተዋይ ሰዎች ናቸው። እና አሜሪካ ነጻ ሲወጣ ፈረንሳይ ብዙ አቅም ነበረው እዛ ሀገር፣ እንግሊዞችም ነበሩት። እና ከእንግሊዝና ከፈረንሳይ ጋር ምንድን ነው ማድረግ ያለብን? ከአንዱ ጋር ወዳጅ እንሆን ወይስ ምናምን ተባለ። No፣ እነዚህ የኖረ የአውሮፓ ጠላትነት ያላቸው ሰዎች ናቸው። እኛ አዲስ መንግስት ነን። ስለዚህ ከነዛም ጋር ጠላት አይደለንም፣ ከነዚህም ጋር ጠላት አይደለንም። ሁለቱም በየራሳቸው ወዳጃችን ሆኖ ማስቀጠል ይቻላል አለ። So እሱ ወያኔዎቹ የድሮ አለቆቹ ናቸው። ምልሽ አምነውም ቢሆን ስልጣን ለቀውለታል። ኢሳያስም ጋር ወዳጅ ሆኗል፣ መተማመን ፈጥሯል። እነዛ ሁለቱ ላይታረቁ ይችላሉ፣ ግን የሁለቱም ወዳጅ ሆኖ መሄድ ይችል ነበር ወደዛኛው ወደ ሻዕቢያ ከመሄድ እና እነዚህ እንትን ከማድረግ እንደዛ balance ያለው ነገር ማድረግ ይችል ነበር ብዬ አስባለሁ።
ያንን አላደረጉም ብለው ታስባለህ?
ስላላደረገማ ነው የተዋጉት።
የዶክተር አብይ እምቢተኝነት ነው ወይስ የህወሀት አመጽ ነው?
መልሽ ይሄ ከአሁን በመንግስት side ያለ ፕሮፓጋንዳ ነው። ሽማግሌ ልኬ ነበር ምናምን ትያለሽ። ሽማግሌ ዝም ብለሽ አንተም ተው አንተም ተው የሚል ሽማግሌ እየላክሽ በምን point ነው የሚደራደሩት? ያ በግልጽ ማውጣት ነበረበት።
በምን ነበር መደራደር የነበሩት? ከሽማግሌ በላይ መቼም የኢትዮጵያ የቆየ ባህል ተብሎ የሚታሰበው እና እርቅ ላይ ልምድ ያለን በዛ ነው።
ሽማግሌዎቹ እኮ ልብን ለማለሳለስ አላል መጣላት የለብንም እንዳንገዳድል
ፖለቲካው ስለከረረ እና ለውጥ ማምጣት ስላልቻለ ይመስለኛል ሽምግልና ውስጥ የተገባው ደም ላለማፋሰስ።
እኮ። እሱማ እሱ አሁን ይኸውልሽ ይሄ የሞራል እንትን ነው። ለምን ሰው ያልቃል፣ ለምን እንደዚህ ያደርጋል ምናምን ልትይ ትችላለሽ። Fundamentally ግን ፖለቲካው ነው መስተካከል ያለበት። እሱ ካልተስተካከለ ከዛ ፖለቲካ ምን እጠቀማለሁ ምን እጠቀማለሁ ይባባላሉ እነሱ።
ለምሳሌ በእነሱ መካከል መሰረታዊ ልዩነት ልንገርሽ። ለውጡ ሲመጣ የኢህአዴግ ማለት የህወሓት ዋናው አንደኛው ዓላማው ድሮ አራት ነበሩ አይደለም? ደቡብ አለ፣ አማራ አለ፣ ኦሮሞ አለ፣ ትግራይ አለ። አራቱ ነበሩ። አምስቱ ደግሞ እነዚህ እነ ሶማሌ እና አፋር ምናምን ደግሞ አጋር ናቸው። ይሰበስባሉ፣ ግን vote አያደርጉም። Final ውሳኔውን የሚሰጥ ያኛው ብቻ ነው። አሁን ህወሓት ምንድን ነው ያለው? እነዚህም ይጨመሩ፣ ገባሽ? እና ስራ አስፈጻሚ ከሁሉም ይውጣጣ አለ። ለህወሓት ለምን ይጠቅማል ይሄ ነገር? ለ majority ው ገባሽ? Majority አሁን ኦሮሞና አማራ ከሆነ ሌላው minority ው እንዳይበላ balance ይፈጥርላቸዋል። ለህወሓትም ለሌሎቹ ማለት ነው። አይ ብልጽግና ነው የማቋቁመው አለ እሱ። ብልጽግና እንዴት ነው የሚዋቀረው ሲባል በህዝብ ቁጥር ነው አለ። ስለዚህ ያደረገው ነገር ምንድን ነው? እነዛን አባሮ ስልጣን ላይ መውጣትና የነዛን ብሔር ገፍቶ የራሱን ብሔር dominate ማስደረግ ነው። So በዚህ ሽምግልና አሁን ፖለቲካ የሚያውቅ ሰው እነዚህ ሰዎች ሲሸማገሉ አይ በዚያ አንስማማም አሉ። ምክንያቱም ለማጨብጨብ ነው እንደምንመጣ ይሏቸዋል። የማይወስኑ ከሆነ ማለት ነው። ምንድን ነው አሁን ይሄን ካደረግሽ በኋላ አንቺ ሽማግሌ ብትልክ ይቀበልሻል? እኔ
ህወሓት ብቻ የህወሓት ጥያቄ ብቻ ለመሆነ ወይ ህወሓት ብቻ ለምን አፈነገጠ? ሌሎቹስ አጋር የተባሉት ለምን እንደዛ ተቃውሞ አላነሱ?
ምን መሰለሽ፣ ህወሓት ቀላል እንትን አይደለም፣ እንደ ሌሎቹ አይደለም። ሌሎቹንም እኮ ራሱ እነሱ መቼም አያፍሩም። እነ ሽመልስም ሲያወሩ ሰምተሻል። ከእንግዲህ በኋላ እኛ አሽከርነት አንፈልግም ምናምን ተላላኪ አንሆንም ብለዋል። እነሱን ሁሉ እኮ ተላላኪ ያደረገ ድርጅት ነው አለ እንዴ? አሁን መተሽ በአንድ ጊዜ ጌታ ሆናለሁ ትያለሽ እንዴ? ሌሎቹማ መቼም ጌታም አልነበሩም፣ ምንም ያዩትም ጉዳይ የለም። እነዚህ እኮ አሽከሮች ነበር።
ህወሓት ግን ተጽዕኖ መፍጠርና እነሱም ማሳምኖ እነሱም ከህወሓት ጎን ማሰለፍ ይችል ነበር ብዬ ነው።
እኔ ይሆናለሽ እኔ አሁን የምነግርሽ ነገር ምን መሰለሽ፣ አሁን ሽመልስ ምን ብሏል መሰለሽ፣ እኛ ብልጽግናን ያቋቋም ነው ለረጅም ጊዜ የኦሮሞ ህዝብ የኦሮሞን እንትን በስልጣን ላይ ለማቆየት ነው ብሎ ተናግሯል። ስለዚህ already ያን calculate አድርገሽ መጥተሻል። ከዛ በኋላ እነሱ ቢጠይቁሽ ባይጠይቁሽ ምን ለውጥ አለው? እኔ ምን አለሽ፣ እኔ አሁን አሜሪካ ነው የምኖረው። ዞሮ ዞሮ አለቃም የለኝም። So መንግስት ያለውንም ሁሉንም አልልም፣ እኔ ወያኔ ያለውንም ሁሉንም አልልም፣ እየመረጥኩ ነው የማየው። So በዚህ ክርክር ግን ሽማግሌ መላክ በደረቁ አይደለም። ልክ አሁን አንድ ሰው እየመታሽ ማለት ነው፣ እንደው እኮ አስቸገረችኝ እኮ ሚስቴ እያለን ቢያወራ ማለት ነው እኮ። So እነሱ ጥቅም ካላገኙበት በዛ at least እንደ ሀገርም እኮ በነገራችን ላይ ከአሁኑ ብልጽግና እኮ የነዛ ይሻላል። እኔ አጠቃላይ የዘር ፖለቲካ መጥፋት አለበት ብዬ ነው የማምነው። አጠቃላይ
ይሻል የሚችለው እንዴት ይሻላል?
At least ግን ስምንቱ እንትኖች ስምንቱ እነዚህ ዘጠኙ ዘጠኝ ዘጠኝ ስለሚወጣ ማለት ነው አንዱ ብቻውን dominate አያደርግማ። አሁን እኮ ያለው ምን መሰለሽ የ majority tyranny የሚባል አለ። ኦሮሞ በቁጥሩ ብዙ ነው፣ dominate ያደርጋል። ትንሽ አማራን ያስጠጋል። እነሱም አሁን አኩርፈዋል። እንደዛ ነው አሁን እኮ የሆነው። ግን እኩል እኩል ቢሆኑ ኖሮ balance ይኖረው ነበር። Minority ዎቹ I mean majority ው minority ውን እንዳይበላው ማለት ነው። Okay፣ በሌላ ምሳሌ ልንገርሽ። ለምሳሌ አሜሪካን ሀገር ካሊፎርኒያ የሚባል state አለ። 34 ሚሊዮን ምናምን ሰው አለው። ዋያሚ የሚባል አለ። 1 ሚሊዮንም አይሞሉም እነሱ። So በህዝብ ብዛት ይወስን ካልሽ እድሜውን በሙሉ ካሊፎርኒያ ሊወስን ነው ማለት ነው። እነ ዴልዌር እነ ምናምን እነዚህ እነ ሳውት ዳኮታ ምናምን አይወስኑም ማለት ነው። ትንንሽ ነው ቁጥራቸው። እና ትንንሾቹ እኛ በዛ መንገድ አንተዳደርም፣ ትንሽ የምንሆን ትልቅ በሀገራችን ጉዳይ እኩል ነው የምንሆነው አሉ። ስለዚህ ካሊፎርኒያ ህዝብ ቢኖረውም ያን ያህል መሬት ቢኖረውም ሁለት ሴናተር ነው የሚልከው። ትንንሾቹ 1 ሚሊዮን ያላቸውም ሁለት ሴናተር ይልካሉ። ስለዚህ ህጉ ሲወጣ በሁሉም ካላለፈ ህግ አይሆንም ማለት ነው። So majority ው minority ውን አይበላውም ማለት ነው። So የኛ አሁን እኔ ይሆናል አጠቃላይ የብሔሩ መፍረስ አለበት ብዬ ነው የማምነው። ግን በብሔርም ይሁን ቢባል ዘጠኙ እኩል ድምጽ የሚኖሩባቸውን system መፍጠር ነው የሚያስፈልገው እንጂ አሁን ብልጽግና ብለሽ ስሙን ብቻ ታሳምሪያለሽ፣ ውስጡን ብታየው እንደዛ አይደለም ነገሩ።
ዶክተር አብይ በአንድ ወቅት ብልጽግና ውስጥ በከፍተኛ ስልጣን ደረጃ የኦሮሞ ቁጥር ብዙ አይደለም፣ ስብጥሩ balance ያደረገ ነው ብለው ተናግረዋል።
ተራ ምን እንዲል ጠበቅሽ አንቺ? እንደዛ ነው የሚልሽ።
ምን ማስረጃ አለን? አሁን በስልጣን ደረጃ
የፓርቲው መዋቅር እንዴት ነው የሚዋቀረው ብለሽ ጠይቂኝ። አባላቶቹ በብሔር ቁጥር ማለት ብዙ ብሔር ያለው ብዙ አባል ያመጣል አያመጣም የሚለውን ብቻ መጠየቅ ነው።
በአጠቃላይ ብልጽግና በብሔረሰብ ቁጥር ልክ ነው የስልጣን
ታዲያስ
ድርሻ የሚኖረው የሚል አንቀጽ ወይም ጽሁፍ አላቸው።
እንዲህ በፓርቲያቸውና አንቺ የፓርቲያቸው መተዳደሪያ ደንብ አንብቢው፣ እንደዛ ነው እኮ። እንትኑንም አንብቢው። ለማንኛውም ህገ መንግስቱም እኮ እንደዛ ነው። ህገ መንግስቱን እንኳን የእነ አብይ ጥፋት አለ፣ የነዛ የራሳቸው stupid ነት ነው። 547 መቀመጫ ያዙ። ከ547ቱ መቀመጫ 32%ቱን ለኦሮሞ ሰጡ፣ 25ቱን ለአማራ ሰጡ። ለራሳቸው ስድስት ወሰዱ። Parliamentary system ነው። ከ50% በላይ የሆነ ሰው ጠቅላይ ሚኒስትር ይሾማል፣ መንግስት ያቋቁማል፣ ምናምን ምናምን። ያንን የእነ አብይ ጥፋት አይደለም። ራሳቸው ደደብ ስለሆኑ ኢህአዴግ የሚባለው ድርጅት ረጅም ዓመት የሚኖር መስሏቸው ህገ መንግስቱን ሳያስተካክሉ የሚጎዱበትን አድርገዋል። ያ በራሳቸው የጠፋ ነው። ምንም ሊያደርጓቸው አይችሉም። ይሄኛው ፓርቲው ግን እነዚህኞቹ አሁን ያሉት ደግሞ ሰዎች የበለጠ እኛም እስቲ እንግዛ ምናምን ምናምን ብለው።
ስለዚህ ብልጽግና የብሔር ፖለቲካን አጠናክሮ ይቀጥላል እያልከኝ ነው?
ቀጥላ ሳይሆን መፍረሱ አይቀርም ዞሮ ዞሮ።
እንዴት ሊፈርስ ይችላል?
ያው አሁን እኮ አማራ ራሱ እኔ አልገዛም ብሏል። ይሄ ድሮ አብሮ የነበረ አጋር የነበረው እነ ገዱ ምናምን ምናምን ዮሐንስ ቧያለው ምናምን አንፈልግም ያሉበት ምክንያት ምንድን ነው? እንትናም እኮ ጀነራል ተፈራ የሚለው balance የለውም። አብዛኛው የአማራ ሰው ብትጠይቂው የአማራን ብልጽግና ማለት ነው ድሮ የትግሬ አሽከር ሆኖ አማራን ሲያስጠቃ ከረመ፣ አሁን የኦሮሞ አሽከር ሆኖ አማራን ሲያስጠቃ ነው የከረመው ነው የሚልሽ። በቃ እንደዛ ነው ነገሩ። Political discourse ኡ እንደዛ ነው።
የአማራ elite ኦች ራሳቸው አምነዋል።
የአማራ ምሁራኖች አብረው ያቋቋሙት እነ ገዱ እኮ አብረው አይደለም እንዴ የመጡት? እነ ዮሐንስ እንደዛ አይደለም እንዴ? ተስፋ ያደረግነውና ቃል የተገባልን አላገኘነውም ብለው ቁጭ ብለው የለን እንዲሆንም ይቀጥል አይመስለኝም።
የተወደዳችሁ የሀርመኒ ቲዩብ ቤተሰቦች፣ በክፍል አንድ ከጋዜጠኛ ተስፋዬ ጋር የነበረን ቆይታ ይህን ይመስል ነበረ። በክፍል ሁለት ደግሞ ደግመን እንገናኛለን። አብራችሁን ስለቆያችሁ አመሰግናለሁ።